ብዙ ሰው በሰዎች ኃጢአት ላይ መፍረድ ይቀለዋል። በታሪክ የሚያውቋቸው መልካም ነገር ያልሰሩ ሰዎች ስም እየተጠራ ሲተች ይሰማል። ከዚህም አልፎ የገዛ ኃጢአቱ ከእነዚያ ሰዎች ያነሰ እንደሆነ በማሰብ ስለ ጽድቁ ሲመጻደቅ ይታያል። እውነት እነዚያ ሰዎች ክፉ ነገር በመስራታቸው በቅዱሱ መጽሐፍ ጭምር የክፋት ታሪካቸው ለትውልድ ትምህርት እንዲሆን ተጽፏል። እኛ ግን ለስድብና ራሳችንን በማኩራራት ለማቅረብ ካልሆነ ትምህርት ወስደንባቸው ስንጠቀምባቸው አይታይም። ለምሳሌ የአስቆሮቱ ይሁዳን እንይ። ብዙ ጊዜ ለሁሉ ከሃዲ ሰው ይሁዳ ብለን እንሰድባለን። ጌታውን በ30 ዲናር ከሸጠው ይሁዳ የተሻልን እንደሆነ እናስባለን። እውነታው ግን ሕይወታችንን ስንመለከተው ግን በይሁዳ ፍቅረ ንዋይ የታወረ ልብ፣ ይሁዳዊ የሆነ ክርስቶስንና ክርስትናን ያልተረዳ አእምሮ፣ ለክርስትና ሃይማኖት የተከፈለውን የክርስትናችንን ዋጋ እንኳን ስንት እንደሆነ በቅጥ ሳናውቅ የውስጥ መቅደሳችንን ለአጋንንት ከፍተን በጥቂት ዲናር የምንሸጥ፣ ጸጸትን እንጂ በንስሐ ያልተቃኘን ትዕቢተኛና እብሪተኛው ልባችንን ስናየው ይሁዳ ምስጉን ታማኝ የሚል ክቡር የስሙ ፍቺ ይዞ በክፋት የሰላሚ ሰው ብሎ የጠራውን ቸሩ መምህሩን ክርስቶስን የሸጠ ነው። መዝሙረ ዳዊት ምዕራፍ 41 ከቁጥር 9። እኛም የወደደንን ጌታ ባሪያ ሳትሆኑ ልጆቼ ናችሁ ብሎ ለጠራን ጌታን ትተን የዚህ ዓለም ባሪያ ለመሆን ዳዴ የምንል ከንቱ መሆናችንን ስናስብ በይሁዳ ታሪክ መመጻደቃችን ለምንድን ነው? ከዕለታት በአንዱ ቀን ቅዱስ ካህኑ ኤስድሮስ እስክንድሪያ ደርሶ ወደ ገዳም ሲመለስ በገዳሙ ያሉ መነኮሳት በከተማ ውስጥ ምን እየተደረገ ነው በማለት ይጠይቁታል። እርሱም ወንድሞቼ ከሊቀ ጳጳሱ ፊት በስተቀር የማንንም ፊት አልተመለከትኩም ብሎ ሲመልስላቸው በተናገረው ነገር በጣም ተጨንቀው አባታችን እንደዚህ የሚሉን በዚያ ችግር ስለደረሰ ነው ብለው መነኮሳቱ ሲያስቡ አባ ኤስድሮስ አዩአቸውና ከዚያም ዓይኖቻቸውን ጥፋትን ከመመልከት አእምሯቸው ጥፋትንና ጉድለት ላይ ከማተኮር እንዲከለከሉ እንዲህ በማለት አስተምሯቸዋል። እናንተ እንዳሰባችሁት ያጋጠመን ነገር የለም። ማወቅ ያለባችሁ ነገር ቢኖር ሌሎች የመመልከትን ሐሳብ የተሻለ ሰው አያደርግም። ራስን መመልከት ካለመቻል ነው የሌሎችን ስህተት ላይ እንድናተኩረን የሚያደርገን በማለት ይነግሯቸዋል። አንድ የቤተ ክርስቲያን አገልጋይ ሕይወቱን ሳያስተካክል እንዲሁ በዘልማድ ሰዎችን ከስህተት ለማረም ከኃጢአት ለመመለስ የሚጥር ከሆነ በመርፌ ይመሰላል። መርፌ ብዙ ቀዳዳዎችን ይሰፋል ይሸፍናልም። የራሱን ቀዳዳ ግን መሸፈን አይቻለውምና። በቤተ ክርስቲያን በተለያዩ የአገልግሎት ክፍሎች ያሉ አገልጋዮች የዓለሙን ኃጢአት ተመልክተው እንዲያወግዙ ሰውን ከኃጢአት እንደመጠበቃቸው ልክ የገዛ ሰውነታቸውን ከኃጢአት መጠበቅ ይገባቸዋል። ይህ የሚሆነው ደግሞ ለራሳቸው ጊዜ ሰጥተው ውስጣቸውን የሚያዳምጡበትን ችሎታ ሲኖራቸው ነው። ሰው ዓለሙን ሁሉ አትርፎ ራሱን ቢያጠፋ ወይም ቢያጎል ምን ይጠቅመዋል? የሉቃስ ወንጌል ምዕራፍ 9 ከቁጥር 25። ስለዚህ አገልጋዮች አስቀድመው ሕይወታቸውን ማየት፣ የወደቁበትን ማሰብ ይገባቸዋል።